ላባጋቺናስ መንፈስ ቅዱስ ከዚህ ሰዓት ጀምሮ በሕይወታችሁ ያልተለመደን ነገር ማድረግ ጀመረላችሁ። መንፈስ ቅዱስ ዛሬ የምልጃ ቀናችን ነው። ጳጉሜ 1 የምልጃ ቀናችን ብለናል። በእግዚአብሔር ፊት ላይ የምንማለድበት፣ በእግዚአብሔር ፊት ላይ የምንማጸንበት፣ በእግዚአብሔር ፊት ላይ መጽሐፍ ስናገር በአንደኛው ጢሞቴዎስ ምዕራፍ 2 ከቁጥር 1 ጀምሮ ስናገር ማለት እንግዲህ ከሁሉ አስቀድሞ ልመናን፣ ጸሎትንም፣ ምልጃንም ምስጋናም ለሰዎች ሁሉ፣ ለነገስታት፣ ለባለስልጣናት ሁሉ እንዲደረግ አሳስባለሁ አለ ጳውሎስ። ይህ ሁሉ እግዚአብሔር አምላክ በዘመናት መካከል ያስቀመጠልን ነው። በዓመታት መካከል፣ በዚህ በዓመቱ መካከል የጠፋነው ጥፋት፣ ያጠፋነው ጥፋት፣ የሄድንባቸው መንገዶች፣ በእግዚአብሔር ሕልውና ፊት የራቅንባቸው፣ እግዚአብሔርና ከእግዚአብሔር የሸሸንባቸው፣ ዛሬ በዚህ ጊዜ እጸልያለሁ እንደ እግዚአብሔር ሰው የእግዚአብሔር ምሕረት በሕይወታችሁ ይግደል። የእግዚአብሔር ቸርነት በማንነታችሁ ይግደል። የእግዚአብሔር አብሮነት በማንነታችሁ ይግደል። በእግዚአብሔር ሕልውና መጎበኘት ይሆንላችሁ። ጳጉሜ የተጨመረልን ቀን ነው፣ የተሰጠልን ቀን ነው። የእግዚአብሔር አምላክ ከዘመናት መካከል ቀናቶችን ቀጥሮ ነገር ግን ማለት ነው እንደዚሁ በነፃ ለእኛ እንዳደለ፣ ራሱ እንዳደለ፣ እንደዚሁ እንደ ቀናቶች እንደጨመረ ሕይወታችን ውስጥ ብዙ የሚጨመርላቸው ነገሮች አሉ። ድነትን እንደዚሁ በነፃ ተሰጥቶናል። ቸርነትን እንደዚሁ በነፃ ተሰጥቶናል። ዛሬ እንማልዳለን። በዚህ በተሰጠልን ቀን፣ በዚህ በተጨመረልን ጊዜ፣ በዚህ በተሰጠልን በእግዚአብሔር ሕልውና መጽሐፍ ጳውሎስ እንደተናገረው ምልጃንም አለ፣ ልመናን አለ፣ ምስጋናን ሁሉ ለነገስታት፣ ለአገር መሪዎች፣ ለምድራችን፣ ለሕዝቡ ሁሉ እንዲደረግ አሳስባለሁ አለ። ዛሬ በዚህ ቀን ላይ ይህን ድምፅ የምትሰሙ በሕይወታችሁ አውቃችሁም ሳታውቁ እያወቃችሁ በድፍረት ከእግዚአብሔር ሕልውና ወጥታችሁ ከእግዚአብሔር ሐሳብ ውጭ የሆናችሁ፣ ነገር ግን እግዚአብሔር አምላክ በሕይወታችሁ ያየውን በደል፣ መተላለፋ፣ የትኛውም ሁሉ እግዚአብሔር አምላክ በዚህ ስሬትን ይስጥላችሁ። በናዝሬቱ በኢየሱስ ስም ስሬት ያደርግላችሁ። ያልታረቃችሁ ካላችሁ የእግዚአብሔር መንግስት ቀርባችኋለችና ንስሐ ግቡ፣ ወደ እግዚአብሔር ቅረቡ፣ ወደ እግዚአብሔር መንግስት ተቀላቀሉ። ይህን ጸሎት ለሚሰሙት ግን እግዚአብሔር ከሰማያት ጣራ በረከትን ያውጅላችሁ፣ ቸርነት ያደርግላችሁ። በሕይወታችሁ ላይ የትኛውም እግዚአብሔር አምላክ ያየውን አውቃችሁም ሳታውቁም የሄዳችሁበት መንገድ የሰራችሁትን ነገር እንዲሰረይላችሁ አብራችሁ ጸልዩ። እግዚአብሔር አምላክ ጸሎታችሁን በኃይል ይመለስላችሁ። የጸሎታችሁ መልስ ከሰማያት ጣራ ይምጣላችሁ። እግዚአብሔር አምላክ ለነገስታቶች ይቅር ይበሉ። እግዚአብሔር አምላክ ለመጋቢያን ይቅር ይበሉ። እግዚአብሔር አምላክ ለነቢያት ይቅር ይበሉ። በሰራነውም ባላወቅነውም አውቀነውም ባሳናውቅም በድፍረትም ለበደሉት በደል ሁሉ ለሀገራችን፣ ለሕዝባችን፣ ለመላው ዓለም እግዚአብሔር አምላክ በምሕረት እጁ ይጎበኛል። በምሕረት እጆቹ ይምጣልን፣ በቸርነቱ ይምጣልን። መጽሐፍ ሲናገር እግዚአብሔር በቸርነቱ ዓመታትን ያቀናጃል ይላል። ዛሬ በቸርነቱ አቀናጅቶ በዚህ ቀን ላደረሰው ለዚህ ቀን በምልጃ ቀናችን እንማጸናለን። በአብ ልጅ በኢየሱስ ስም የሕይወታችን ላይ ያለውን ሁሉ አቀናጅተህ ለዚህ ያበቃን ጌታ እግዚአብሔር አሁንም ለቀሪው እጅ እንዲገለጽ ጸልያለሁ። ለተጨነቀች ነፍስ መፈታት ይሆን፣ ለታሰረች ነፍስ መፈታት ይሆን፣ ላዘነች ነፍስ ቸርነት አድርግ፣ ለተጨነቀች ነፍስ ጉብኝትን አደርግላቸው። ሌካታራ ቤና ውራ ባጋጂና ማሳታካንያ አልቱራ ባጋዴላ ሌኬራዴሻ አልሼላ ባጋዲና ሳፓዴንያ ሬዴና ሻምቢ አሊኮምባና ሳካታሪያ። በየትኛውም እስራት ውስጥ ያሉት መፈታት ይሆንላቸው። በየትኛውም ጨለማ ውስጥ ላሉት መውጣት ይሆንላቸው። በየትኛውም አዘቅት ውስጥ ለገቡት፣ ህይወት አዘቅት ውስጥ ለገቡት፣ መከራ የተጫነባቸው፣ መውጣት ያቃታቸው፣ ጨለማ የከበባቸው፣ ውዥንብር የደረሰባቸው፣ ማዕበል የበዛባቸው፣ ሬት ሬት ያለባቸው፣ ህይወት ገሸሽ ያለባቸው፣ መውጫ መንገዳቸው ምዕራባቸው ጠፍቶ ለሚቅበዘበዙት ከዚህ ሰዓት ጀምሮ የእግዚአብሔር ቸርነት እንዲያገኝ ጸልያለሁ። የእግዚአብሔር ምሕረት እንዲያገኝ ጸልያለሁ። ዛሬ አማለድኩን። ለሀገሬ መፈታት ይሆን፣ ለህዝቤ መፈታት ይሆን፣ ለሀገራችን መፈታት ይሆን፣ ለዓለም ህዝብ ሁሉ እግዚአብሔር አምላክ የድነት ቀን ይሆነልን። በዚህ በጨመርከን ጊዜ እግዚአብሔር አምላክ ሆይ በሕይወታችን ላይ አዲስ ነገር ይጨመር። ከአንተ ጋር መጨመርና መስማማት እንድንችል እርዳን። መንፈስ ቅዱስ በኃይል አግዘን። መንፈስ ቅዱስ በሙላት አግዘን። ለሁሉም በረከት እንዲሆን ጸልያለሁ። ለሁሉም መድኃኒት እንድትሆን ጸልያለሁ። ለሁሉም መፍትሄ እንዲገኝ ጸልያለሁ። ዓመት ሙሉ ለፍቶ መፍትሄ እንዳላገኙ፣ ጴጥሮስ እነ መረብ ላይ ሮጦ ሮጦ ሌሊቱን ሙሉ ለፍቶ መፍትሄ እንዳላገኙ፣ በሕይወታቸው ለፍተው፣ በሕይወታቸው ሮጦ፣ በሕይወታቸው ታግለው ማግኘት ያልቻሉበት የትኛውንም ምዕራፍ ከዚህ ሰዓት ጀምሮ መስተካከል እንዲጀምር ጸልያለሁ። ከዚህ ሰዓት ጀምሮ መቀየር እንዲጀምር ጸልያለሁ። ከዚህ ሰዓት ጀምሮ መለወጥ እንዲሆን ጸልያለሁ። በዚህ በምልጃ ቀናችን፣ በዚህ በምልጃ ቀናችን አባቱ ሀገራችን አስብ፣ ትውልድን አስብ፣ የት ነው ያለበት መንገድ አስብ። መልሰን ወደ ቀድሞ፣ መልሰን ወደ ጉያ፣ ካንተ መንገድ የላቅናቸው መፈታት ይሆንላቸው፣ መመለስ ይሆንላቸው። ቤትን ላላወቁት መለወጥ ይሆንላቸው። ለትውልድ መሰናከያ እየሆነን ካለውስ መመለስ ይሆንልን። ከእየተራመደን ካለንበት እግዚአብሔር አምላክ ዘጸአት ያገኘን፣ መንፈስ ቅዱስ በሙላት ያገኘን። ለእግዚአብሔር ክብር ላንተ ይሆን። ይህን ቀን የሰጠ ጌታ ሆይ እስከዚህ ድረስ መኖራችን እናመሰግናለን። ቀሪውን ግን ላንተ አስረከበን። በመንፈስ ቅዱስ ኃይል አግዘን። አሁንም እግዚአብሔር አምላክ ሆይ ይህን ዓመታት በሰላም ያደረስ ለቀጣዩ አንተ አስብላቸው። በኢየሱስ ስም አጸናውላቸው። በኢየሱስ ስም አጸናውላቸው። የምህረት፣ የስርየት፣ የምልጃ ጊዜ ይሆንላቸው። በኢየሱስ ስም አጸናውላቸው። ቅዱሳን share፣ copy link አድርጉልኝ። በጌታ ፍቅር ጠየቅኳችሁ። ሰላማችሁ ይብዛ። እግዚአብሔር ከእናንተ ጋር ይሁን። ተባረኩልኝ።